በጣም ጥሩ ልጅ ነው። ከፈለጋችሁ አድራሻውን እኔ ልሰጣችሁ እችላለሁ። ሰዓታችሁ በቅርብ ጊዜ እንዲሞላ ማድረግ ትችላላችሁ። ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት እሱን በተመለከተ ለማውራት ለእናንተ መልካም በማሰብ በቅንነት ዝባዝንኪ ሳላበዛ በነግራችኋለሁ ማለት ነው። እንግዲህ አሁን ላይ ብዙ ዩቲዩበሮች አላችሁ፣ በጣም ብዙ መስራት የምትፈልጉ በትርፍ ሰዓታችሁ ከፌስቡክ፣ ከቲክቶክ፣ ከኢንስታግራም ላይ፣ ከዋትስአፕ፣ ከሁሉም ነገር ወጥታችሁ ጊዜያችሁን ፌስቡክ ማን ነው ቲክቶክ ማን ነው ዩቲዩብ ላይ እያደረጋችሁ ነው ያላችሁት እና በጣም ደስ ይላል። እኔም ራሱ እስከዛሬ ድረስ ምነው ጀምሬ ቢሆን ምናለ ጥሩ ነገር ሰርቼ ሰዎችን መርዳት ብችል ብዬ የማስብ በቃ የምቆጭበት ጊዜ ቢኖር ያ በቃ በትርፍ ሰዓቴ ከማይሆን ሰዎች ጋር ጊዜን ማባከን፣ ከማይሆን ሰዎች ጋር ስልክ በማውራት፣ ከማይሆን ሰዎች ጋር በቃ message በመላላክ በመጀናጀን ነው የሚባለው፣ በእነሱ በማጥፋቴ በጣም በቃ ጊዜን ያሳዝነኛል። ጊዜ በቃ ያሳለፍኩት ጊዜ ምናምን በጣም ይናፍቀኛል፣ በጣም ያሳዝነኛልም ጭምር ማለት ነው። ምን ለማለት ፈልጌ ነው፣ ዩቲዩብ ከሰራችሁ በጣም ጥሩ ስራ፣ በጣም ጥሩ አዋጭ የምናየው እውነት ስለሆነ እኔ እንግዲህ ዛሬ የምነግራችሁ ዩቲዩብ እንዳልኳችሁ 1000 subscribe 4000 ሰዓት ያስፈልጋችኋል። እሱን አልፋችሁ ራሱ የሚሞሉ process ኦች አሉ። እነሱ ምናምን ሞልታችሁ ራሱ ዩቲዩብ ይቀበራችሁ አይቀበራችሁ በጣም ብዙ ጭንቀት፣ ሀሳብ፣ ብዙ ነገር አለው። ነገር ግን እሱን ሁሉ ተቋቁማችሁ እሱን ነገር አልፋችሁ ትዕግስት ኑሯችሁ ዩቲዩብ ማለት ትዕግስትን ይጠይቃል። ትዕግስት፣ ጥንካሬ። ልክ ስደት ላይ ስትሆኑ፣ ስደት ላይ ስትመጡ ቤተሰብ፣ ሀገር፣ በቃ ሁሉም ነገር እንደሚናፍቃችሁ በቃ እሱን ሁሉ ትታችሁ ወደ ኋላ ትታችሁ ነጋችሁን በማሰብ ነገ ሌላ የተሻለ ህይወት ይኖረኛል ብላችሁ በማሰብ ልክ ስደትን እንደምንመርጥ ሁሉ ምንም ነገር ከመጥፎ ማለት ከጥቅሙ ጉዳቱ ቢያመዝንም ቢሆንም ግን እሱን እንትን ብለን ወደ ኋላ ትተን ስደት መተን እየሰራን ነው ያለ ነው እና ልክ እንደዛ ነው ዩቲዩብ ማለት ትዕግስት፣ ጥንካሬ፣ ብርታትን በቃ እችላለሁ፣ አልሸነፍም በጣም እንትን ይላል። ምክንያቱም ብዙ ሰዎች ዩቲዩብ ላይ መጥተው ታዋቂ ለመሆን ዩቲዩብ መጥተው የዩቲዩብን process ለማለፍ በጣም ብዙ ነገሮች ወይ ራሳቸውን ማለት ራሳቸውን ማስገምገም፣ የማይሆን ነገር በመናገር፣ የማይሆን ነገር በማውራት ሰው እንዲከተላቸው፣ ተከታይ እንዲኖራቸው፣ ቤተሰብን፣ እህትን በቃ እስቲ የራሳቸውን ሰዎች አደባባይ ላይ በማውጣት የእነሱን ገመና አውጥተው ከዛ ነው money ሆነው ዩቲዩብ የሚሰሩት። ግን በራሳቸው ማንነት ራሳቸውን ሁነው መጥተው የሚሰሩ ልጆች ደግሞ በጣም ይደክማሉ። መጨረሻዋ ግን ትጣፍጣለች እና ይሄ ነገር እንደሚኖር አስባለሁ፣ አምናለሁ። እና ምን ለማለት ፈልጌ ነው፣ ዩቲዩብ 1000 subscribe በጣም ቀላል ነው ለእኔ። 1000 subscribe አግኝቼ live ላይ የገባሁት በጣም አንድ ወር አልፈጀብኝም 1000 subscribe ለማምጣት ማለት ነው። ከዛ በኋላ ከፍቼ ለ6 ወር ዩቲዩብ በቃ ትቼው እረስቸዋለሁ። በጣም በአንዳንድ ነገሮች ያው ቤይሩት የምትኖሩ ታውቃላችሁ። ቤይሩት እያለሁ በጣም ያው ትንሽ ስራ ይበዛብኝ ነበር። ከዛ ከዛ አንጻር ዩቲዩብን በቃ ከፍቼ እረስቸዋለሁ። እና በዚህ አጋጣሚ አንድ በጣም የምወዳት ጓደኛ ያለች ዱባይ የምትኖር እሷ ናት ያበረታታችኝ። ቤትዬ አንቺ ነሽ ያበረታታሽኝ እና ሙሉ ለምንድን ነው የማትሰሪው? በጣም ጎበዝ ነበርሽ ምናምን። ምክንያቱም ከዚህ ቻናሌ በፊት ሌላ ቻናል ነበረኝ፣ ቪዲዮ ሰርቼበታለሁኝ። ወደ ታች ገብታችሁ ብታዩት አለ ቪዲዮ ከኔ ተማሩ የሚል። በቃ በጣም ትንሽ ሲቀረኝ ያው የሚሳደቡትን ምን የሚሉትን ያው ሰው ወሬ ነው የሚወደው።
ከሬ እንደዚህ ሆነ፣ ከሬ እንደዚህ ሆነ የሚል ነገር ስለሚወድ ያንን እያመጣው ቶሎ ብዬ ሰዓቴን እንድሞላ፣ subscribe እንዳገኝ፣ በቃ view እንዳገኝ ብዬ የእነሱን ቪዲዮ download እያደረኩኝ እ post ነበረ። ስለ ዩቲዩብ ምንም የማውቀው ነገር አልነበረም ያኔ። በቃ መስራት ቪዲዮ መስራቴን ብቻ ነው የማስታውሰው። ብቻ በመሀል ላይ ተዘግቶብኝ እንደገና ይሄንን ከፍቼ ይሄንን ስከፍት አንድ ወር ብቻ ነው የፈጀብኝ subscribe ለማግኘት፣ 1000 አግኝቼ live ለመግባት። እና live መግባት እየቻልኩኝ፣ ቪዲዮ መስራት እየቻልኩኝ ግን በቃ ባለኝ ሰዓት መስራት እየቻልኩኝ ስንፍናዬ በቃ እንድጓተት አደረገኝ ዩቲዩቡ ማለት ነው። እና ከዛ በመሀል ላይ ይሄንን ከፈትኩኝ። እንዳልኳችሁ ጓደኛዬ ሙሉ ነው መስራት አለብሽ፣ ምንድነው አላማሽ ስትለኝ አላማዬን ነገርኳት። እንደዛ ከሆነ ስሪ በርቺ ምናምን ብላ እሷ ስትንትን ስትለኝ በቃ ሞራሌን ከፍ ስታደርገው እኔም ተንዳድስ ቪዲዮ መስራት ጀመርኩኝ ምናምን ምናምን ነገር። አሁን እግዚአብሔር ይመስገን ያው ዩቲዩብ ብዙ process አሉ፣ እነሱን እያለፍኩ ነው። ጣፋጯንም እንደምበላ ተስፋ አደርጋለሁ። እና ብዙዎቻችሁ ዩቲዩብ ላይ subscribe አውቃለሁ፣ subscribe እንደሚገዛ፣ ዩቲዩብ እንደሚሸጥ፣ ሰዓት እንደሚገዛ፣ ብዙ ነገር እንደሚገዛ አላውቅም ነበረ። ከዛ አሁን ላይ ማወቅ ጀመርኩኝ እና እኔ ሰዓት እንድሞላ፣ ዩቲዩቤ በቃ money እንዲሆን፣ ነገሮቹን እንዲስተካከሉ፣ የጓደኞችንም እንዲስተካከሉ ያደረጉ በጣም ብዙ ታማኝ ልጆች አሉ። ስለ ዩቲዩብ ጉዳይ በዩቲዩብ ጉዳይ ላይ ብቻ የሚሰሩ። ለምሳሌ ሰዓት ለመሙላት፣ ሰዓት መሙላት ብንፈልግ ሰዓት ያው ከፍለን እንዲያጫውቱልን፣ ያው ቪዲዮዎቻችንን አስረው እንዲያጫውቱልን አሉ የሚሞሉ፣ የሚሰሩ፣ ስራዬ ብለው ዩቲዩብ ላይ ቁጭ ብለው ስለ ዩቲዩብ የሚያውቁ፣ ስለ ዩቲዩብ የሚመራመሩ፣ ዩቲዩብ እንዴት እንደሆነ የሚያውቁ ከኛ የተሻሉ በጣም ብዙ ልጆች አሉና እኔ ብዙ ልጆች እኔም ጠይቄያለሁ። ከዚህ በፊት ብዙ ሰዎች ጠይቃለሁ። ፌስቡክ ላይ ምናምን አድራሻቸውን እያመጣው የዩቲዩብ ሰዓት እንሞላለን፣ subscribe እንሞላለን፣ money እናስደርጋለን ምናምን የሚሉ በጣም ብዙ ሰዎች አሉና እነሱን እጠይቃለሁኝ። እና እነሱን ስጠይቅ በጣም ነበር የሚገርመኝ። Subscribe ፈልጋለሁ ስል ለአንድ subscribe በ2 ብር ሂሳብ ማለት 10 subscribe 10 ጊዜ ሁለት ደምሩት ስንት እንደሆነ የሚሉ አሉኝ። እና አይ እኔ subscribe አልፈልግም ሰዓት ነው የምፈልገው ስላቸው ለሰዓት okay እናስሞላልሻለን፣ ነገር ግን ይሄን ያህል ብር የሚሉ አሉ። Share ለማድረግ 20,000 ብር የጠየቀ ሰው አለ ብላችሁ ታምናላችሁ? እንግዲህ አንድ በቅርቡ የተዋወቅኳት ጓደኛ የነበረች እሷን ነው ያላት። እንግዲህ ለአንድ share ለማድረግ እኔ አሁን ዩቲዩብ ላይ እና አንድ ቪዲዮ share ለማድረግ እግዚአብሔርን 20,000 ብር የጠየቃት ሰው አለ። 20,000 ብር እንዴት ነው አንድ ቪዲዮ share ለማድረግ 20,000 ብር የምትጠይቁት? በተለይ ዩቲዩብ ላይ ቁጭ ብላችሁ ገንዘብ እና በጣም ገረመኝ። እግዚአብሔርን እህቶቻችን እኮ አረብ ሀገር እንቅልፋቸውን ትተው ስንት ነገር ትተው ነው እየሰሩ ለእናንተ 20,000 ብር አንድ ቪዲዮ share ለማድረግ 20,000 ብር የምትጠይቁት ማለት ነው። እና በጣም ይገርመኛል። እኔ ብዙ ጊዜ ዩቲዩብ ላይ ቁጭ ብለው ፌስቡክ ላይ ነበረ ለካ የሚመስለኝ እንደዚህ እህቶቻችንን እንትን በማለት ምናምን። አሁን ግን ዩቲዩብ ላይ መጥተው አንድ ቪዲዮ share ለማድረግ 20,000 ብር። ከዚህ በፊትም አንድ እህታችን ስታስተምር ነበር ዩቲዩብ ላይ አንድ ቪዲዮ share ለማድረግ 10,000 ብር የጠየቁ አሉ። እና በጣም ይገርመኛል። ምን አለበት share ማድረግ? ቅንነት እኮ ነው፣ መልካምነት እኮ ነው። እኔ እግዚአብሔር ምስክሬ ነው። በጣም ብዙ ሰው subscribe ከማድረግ የተነሳ በስልኬ ሰውን subscribe ማድረግ አልችልም አሁን ላይ ማለት ነው። ለምን እህቴ ደምሪኝ እንደዚህ አድርጊ ሲሉኝ subscribe አደርጋለሁ። እና የሆነ YouTuber ነው ስለ ዩቲዩብ የሚያውቅ ልጅ ነው። እሱን ስጠይቀው ከ500 በላይ ሰው subscribe ካደረገሽ ማድረግ አንችልም አለኝ። ገባችሁ? ምን ያህል ሰው subscribe እንዳደረግኩኝ። Share ኡን ተውት። Share በቃ በጣም ብዙ ሰው ነው share የማደርገው። ሳይሉኝም ጥሩ አስተማሪ ነገር ከሆነ፣ ጥሩ ከሆነ፣ መስራት የምትችል ልጅ ከሆነች share አደርጋለሁ። ምክንያቱም ቅንነት ብቻ ነው የሚጠይቀው እዚህ ጋር ቪዲዮውን share ለማድረግ። ለ share subscribe ማነው ገንዘብ ከባድ ነው። Okay ሰዓት እንኳን ለማስቆጠር ሰዓት እንኳን እሺ ጊዜ ይጠይቃል። ሰዓት የአንድን ሰው ሰዓት ለማጫወት አንደኛ በመጀመሪያ ኢንተርኔት ሊኖረን ግድ ይላል። ሁለተኛ ስልካችን ባትሪ ያስፈልገዋል። ሶስተኛ ስልካችን ነው። ስለዚህ ለሰዓት ማስቆጠር ሰዓታችን እውነት ትክክለኛ ሰው ከሆነ ሰዓታችን እንዲቆጥርልን money እንድንሆን ከፈለግን ለዛ ሰው በተመጣጣኝ ዋጋ ብናስብለት መልካም ነው። ግን share ለማድረግ፣ subscribe ለማድረግ ገንዘብ ከባድ ነው። እና ምን ለማለት ፈልጌ ነው እህቶቼ፣ እኔ ዩቲዩብ እንዲስተካከልልኝ የረዳኝ ልጅ አለ። ከፈለጋችሁ comment ላይ ጻፉልኝ። ልጁን አድራሻ እንፈልጋለን የምትሉ ካላችሁ በውስጥም በፌስቡክ ማውኝ comment ላይ እዚህ ጋር ማስቀመጥ ትችላላችሁ። ምክንያቱም እኔን የረዳኝ ልጅ ስላለ እንዲሁም ደግሞ ጓደኛዬንም የረዳት ልጅ ስላለ እሱ ሰዓት ምናምን እንዲሞላ ማለት ሰዓት ዩቲዩባችሁ የተበላሸ ካለ ምናምን እሱን እሱን ያስተካክልላችኋል። ያው ትከፍሉታላችሁ። ነገር ግን እንደ ሌሎቹ 20 ሺህ 30 ሺህ አይጠይቅም። እግዚአብሔርን የሚፈራና ባለው ነገር የሚያስተካክል ልጅ ነው። ይሄ ለእናንተ ነው። በተለይ ኢትዮጵያ ከመሄዳችሁ በፊት ነገሮቹን አስተካክላችሁ money ሁናችሁ ሰዓታችሁን ሁሉም ነገር አስተካክላችሁ ኢትዮጵያ ገብታችሁ መስራት እፈልጋለሁ የምትሉ ካላችሁ ልጁን አገናኛችኋለሁ። Comment ጻፉልኝ ማለት ከፈለጋችሁ። ካልፈለጋችሁ ደግሞ አይ በራሳችን የምትሉ ከሆነ ያው በርቱ። እኔ እዚህ ጋር ምንም የማገኘው ነገር የለም። እዚህ ጋር ለእናንተ እንደዚህ ስላችሁ አገናኝ አንዳንዴ ብዙ ሰዎች የሚያስቡ አሉ። የሆነ ነገር እኔ share ሳደርግ ወይም እንዲህ ሰው እንደዚህ ጎበዝ ነው በርታ በሉት እንደዚህ አድርጉ ስል እኔ የማገኝ ሳንቲም ምናምን ይመስላችሁ ይችላል። እና ምክንያቱም ከዚህ በፊት የአበሻ ቀሚስ share ሳደርግ ብዙዎቹ በውስጥ እየገቡ ሙሉ ታድረሽ እንደዚህ በቃ በጣም ብዙ ነገር ያሉኝ ስላሉ ከዛ ተነስቼ ነው። እኔ ምንም የማገኘው ነገር የለም። ያው ልጁ እኔን ስለረዳኝ ታማኝ ጥሩ ስለሆነ እኔን የገጠመኝ ነገር እናንተ እንዲገጥማችሁ ስለፈለግኩ ነው። Comment ላይ አስቀምጡልኝ እፈልጋለሁ ሙሉ ካላችሁኝ አድራሻውን እሰጣችኋለሁ ማለት ነው። ከዛ በተረፈ ደግሞ በራሳችሁ የምትጥሩ ሰዓቱንም ምንንም እኔ ልክ በራሳችን ጥረን በራሳችን እንትን ብለን አይ እንደዚህ እንደዚህ እናደርጋለን አንፈልግም የምትሉ ከሆነ ችግር የለውም፣ በራሳችሁ ማስተካከል ትችላላችሁ። ግን ተስፋ እንዳትቆርጡ። ይሄን ይመስላል የዛሬ ቪዲዮዬ። በሌላ ቪዲዮ እስከምንገናኝ ድረስ next ቪዲዮዬን like አድርጉ፣ share አድርጉ፣ comment አድርጉ እና ሁላችሁም ዩቲዩብ ላይ ቪዲዮ የምትሰሩ በርቱ፣ ተስፋ እንዳትቆርጡ። ግን ይሄ በአንድ ሰዓት 1000 ብር ማነው 10,000 ብር 20,000 ብር ብለው የሚጠይቋችሁ በፍጹም እንዳትከተሏቸው። ከቻላችሁ በራሳችሁ፣ ካልቻላችሁ ደግሞ ታማኝ ሰው ፈልጋችሁ ቻናላችሁን ማስተካከል ትችላላችሁ ለማለት እፈልጋለሁ። ውድ ጓደኞቼ እኔ ለእናንተ በማሰብ ነው። ኢትዮጵያ ሀገራችንን ሰላም ያድርግልን። መልካም ጊዜ፣ መልካም ቀን።